የተወደዳችሁ የዚህ ፕሮግራም ተከታታዮች ሁላችሁ፣ በኤፌሶን ምዕራፍ 4 ውስጥ የተጀመረውን የእግዚአብሔር ቃል ጥናት እንቀጥላለን። ስለዚህ እግዚአብሔር እየረዳን እዚህ ስፍራ እንድንደርስ ይህንንም ቃል እንድናጠና ስለፈቀደልን ስሙ የተባረከ ይሁን። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ እስከ 11 ያለውን አይተናል። በተለይ ከምዕራፍ 4 ጀምሮ አማኞች እንደሚገባ መመላለስ እንደሚገባቸው የሚያሳይ ትምህርት ነው የተጀመረው። በቤተ ክርስቲያን ደረጃ እንደዚሁም በየግል ከዛም በውጭ ባለው ዓለም ሲመላለሱ አማኞች የሚኖራቸው ተገቢ ምልልስ ምን እንደሚመስል እያየን ነው። እና ባለፈው ክፍለ ጊዜ ትኩረት የሰጠነው ምንድን ነው? እግዚአብሔር በቤተ ክርስቲያን ውስጥ ተገቢ ምልልስ እንዲኖር ለማድረግ በመጀመሪያ ለእያንዳንዳችን ጸጋ እንደተሰጠ፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን እንደሰጠን ምዕራፍ 4 ቁጥር 7 የሚያሳየውን አይተናል። ጌታችን ኢየሱስ ክርስቶስ ጠቅላላ ሌሎችን ለመርዳት የሚችሉ ስጦታዎችን እንደሰጠ ነው የተመለከት ነው። እና ጊዜውን ይነግረናል። መቼ ነው ወደ ላይ ወጥቶ ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ ከወጣ በኋላ በምድር ላይ ላሉት ቅዱሳን ላለችዋ ቤተ ክርስቲያን ስጦታን እንደሰጠ ነው የተመለከት ነው። ከድል በኋላ ማለት ነው። ብዙውን ጊዜ አምስቱ ስጦታዎች ተብለው የሚገለጹት ናቸው። እነርሱም አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞች እና አስተማሪዎች ተብለው እንደተገለጹ ተመልክተናል። አሁን ዛሬ የምንመለከተው እነዚህን አምስት ስጦታዎች ለቤተ ክርስቲያን ጌታችን ኢየሱስ ክርስቶስ የሰጠው ለምንድን ነው? የእነዚህ ስጦታዎች መሰጠት ዓላማው ምንድን ነው የሚለውን ነገር እንመለከታለን። ከቁጥር 13 ጀምሮ ማለት ነው። ምንድን ነው የሚለው? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን ይሆኑ ዘንድ በማለት ይገልጸዋል። ስለዚህ ሐዋርያትና ነቢያትን ደግሞም ወንጌል ሰባኪዎችን፣ እረኞችንና አስተማሪዎችን ወደ ላይ የወጣው ኢየሱስ ለእኛ ለምን ሰጠ? ለቤተ ክርስቲያን ለምን ሰጠ ነው ጥያቄው። በመሰረቱ እዚህ ጋር ማስተዋል ያለብን ለቤተ ክርስቲያን ሰጠ ሲባል ለአንዲት የአካባቢ ጉባኤ ወይም አጥቢያ ቤተ ክርስቲያን ሰጠ ማለት አይደለም። አምስቱን ለቤተ ክርስቲያን ስንል በአጠቃላይ ለአንዲቷ ቤተ ክርስቲያን ማለት ነው። ከበዓለ 50 እስከ መነጠቅ ላለችዋ ለመላይቱ ቤተ ክርስቲያን ሰጠን። እንደዚህ ነው መታሰብ ያለበት። ልክ በአንደኛ ቆሮንቶስ ምዕራፍ 12 ላይ እንደተገለጸው እግዚአብሔር በቤተ ክርስቲያን አንዳንዶቹን ሐዋርያት፣ ቀጥሎ ነቢያት፣ ቀጥሎ አስተማሪዎች ወይም ሁለተኛ ነቢያት፣ ሶስተኛ አስተማሪዎች፣ ቀጥሎም እያለ ታምራትን ማድረግ ብሎ ስጦታዎችን ይዘረዝራል እና አደረገ ይላል። በቤተ ክርስቲያን ሲል በጠቅላላ በመላዋ ቤተ ክርስቲያን ውስጥ አደረገ ማለት ነው እንጂ በቆሮንቶስ ቤተ ክርስቲያን፣ በኤፌሶን ቤተ ክርስቲያን ብሎ በመለየት በአንዲት ቤተ ክርስቲያን ውስጥ አጥቢያ ቤተ ክርስቲያን ውስጥ ያደረገውን አይደለም የሚናገረው። ይሄንን በልባችን ይዘን ለዚች ቤተ ክርስቲያን ለአንዲቷ ክርስቶስ ራስ ለሆነላት ለመላይቱ ቤተ ክርስቲያን እነዚህን ስጦታዎች የሰጠው ለምንድን ነው ነው ጥያቄ። እዚህ ስፍራ ላይ በግልጽ ተቀምጧል። ቅዱሳን ፍጹማን ይሆኑ ዘንድ። ያችሁት ቅዱሳን ይልና ፍጹማን ይሆኑ ዘንድ። አሁን ቅዱሳን ካለ ማንን ነው የሚያሳየው ብለን ስንል በዚች አንዲት ቤተ ክርስቲያን ውስጥ የሚገኙ አማኞችን በሙሉ ነው። እንግዲህ እኛ ቅዱሳን ተብለን የምንጠራበት ዋነኛ ምክንያት በክርስቶስ ኢየሱስ በመቀደሳችን ነው እንጂ ራሳችን እግዚአብሔር የሚጠይቀውን ቅድስና ስላሟላን አይደለም። ነገር ግን ጌታ እንደተናገረው እነርሱ የተቀደሱ ይሆኑ ዘንድ እኔ ራሴን ስለ እነርሱ እቀድሳለሁ በማለት የእኛን ስፍራ ይዞልናል። ያን ስፍራችንን ስንይዝ ኢየሱስ ክርስቶስን በማመን ወደዚያ ስንመጣ ቅዱሳን እንሆናለን ማለት ነው። ስለዚህ የክርስቶስ የሆኑትን በጠቅላላ የሚያመለክት ነው። እነዚህ ቅዱሳን ፍጹማን እንዲሆኑ እነዚህ የጸጋ ስጦታዎች ተሰጡ። እነዚህ ስጦታዎች ለቤተ ክርስቲያን ተሰጡ ማለት ነው። ግን ፍጹማን ይሆኑ ዘንድ ሲል ምን ማለት ነው? ወደፊት ሁላችን በክብር ተነስተን ማለት ነው በመነጠቅ ጊዜ ጌታን ስንገናኘው እና ወደዛ ወደ ዘላለማዊ ክብራችን በአካል ስንገባ የምንደርስበትን ፍጹምነት ለማለት ነው። ያንን አይደለም። እዚሁ ምድር ላይ የምንደርስበት ፍጹምነት ነው። ይሄ ደግሞ መንፈሳዊ እድገትን የሚመለከት ነው። ልክ ይሄን ለመረዳት ዕብራውያን 5ን ማንበብ አስፈላጊ ነው። ዕብራውያን 5 ከቁጥር 11 ጀምሮ ስናነብ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። ስለዚህ እዚህ ስፍራ ላይ ፍጹማን ተብለው የቀረቡት ምን አይነት ሰዎች ናቸው? መልካሙንና ክፉውን ለመለየት በስራቸው የለመደ ልቡና ያላቸው ይላል። ከመጀመሪያው ሲነሳ ስለ ክርስቶስ የምንናገረው ብዙ ነገር አለን ነው የሚለው። ስለዚህ ክርስቶስን በማወቅ ማደግ ይጠበቅባቸዋል የዕብራውያን ክርስቲያኖች። እነሱ ግን ያሉበት ሁኔታ በጣም ሕፃንነት እንደሆነ ይናገራል። ወተት የሚያስፈልጋቸው አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ደረጃ ያለውን ብቻ የሚያውቁ ናቸው። ስለዚህ እነዚህ ሰዎች እንዲያድጉ ጠንካራ ምግብ ያስፈልጋቸዋል። ይሄ ጠንካራ ምግብ የሚለው ምንድን ነው? ስለ ክርስቶስ ኢየሱስ ያለው የጠለቀ እውነት ነው እና ያ የሚያስፈልጋቸው ለፍጹማን ሰዎች ነው፣ ወይም ያንን መመገብ የሚችሉ ፍጹማን ሰዎች ናቸው ሲል ለዚህ የበቁ ያደጉ ማለት ነው። የጠለቀውን የእግዚአብሔርን እውነት መረዳት የሚችሉ ሰዎች ናቸው ፍጹማን የተባሉት እዚህ ጋር። ስለዚህ ቅዱሳን ፍጹማን የሆኑ ዘንድ ማለት ክርስቶስን በተመለከተ መረዳት፣ የተመለከተውን መረዳት በሙላት እንዲይዙ ማለት ነው። በቆላስይስ መልእክት ምዕራፍ 1 ቁጥር 28 ላይ እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱ ነው ይላል። ስለዚህ አገልግሎታቸው የመጨረሻው ግቡ ምንድን ነው? በክርስቶስ ፍጹም የሆነውን ሰው ማቅረብ ነው። ስለዚህ ይሄ ምን ማለት ነው? በመንፈሳዊ ነገር ያደገ ሰው በመጀመሪያ ባለው መረዳት፣ ክርስቶስን በሚመለከት መረዳት ወይም ክርስቶስን የሚመለከት እውነት ለመያዝ ያለው አቅም ያንን የሚመለከት ነው። ከተቀበለው እውነት አንጻር ያደገ ሰው። ሁለተኛው ከዛው ከተቀበለው እውነት አንጻር ደግሞ በሕይወቱም እንደዛው ያንን የሚያምነውን እውነት መግለጥ የሚችል ሰው። በዚህ ደረጃ ላይ ያደገ ሰው ምን ተብሎ ይጠራል? ፍጹም ሰው ይባላል። ሐዋርያው ጴጥሮስ ሲናገር በጌታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ስለዚህ ማደግ ነው። በየስፍራው ማደጋችን በነገር ሁሉ እንዲገለጥ የእግዚአብሔር ቃል ይነግረናል። ስለዚህ ያደጉ ክርስቲያኖች ፍጹማን ይባላሉ እና ቅዱሳን ፍጹማን ይሆኑ ዘንድ ጥሩ፣ ይሄ የመጨረሻው ግብ ነው። አሁን እዚህ መንፈሳዊ እድገት ጋር ደግሞ ለማድረስ ሁለተኛው ዓላማ ምንድን ነው? በዚህ በጸጋ ስጦታዎች የሚከናወነው አገልግሎትን ለመስራት ይላል። ስለዚህ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞችና አስተማሪዎች ለቤተ ክርስቲያን የተሰጡት አገልግሎቶች እንዲኖሩ ነው። የሚከናወኑ አገልግሎቶች አሉ። በአንደኛ ቆሮንቶስ ምዕራፍ 12 ላይ እንደተጠቀሰው አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው ይላል። መጀመሪያ የጸጋ ስጦታ ያቀርብልናል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይለናል። ሁለተኛው ላይ ግን አገልግሎትም ልዩ ልዩ ነው ካለ በኋላ ጌታም አንድ ነው ይላል። ስለዚህ ጌታ እንደ ጌትነቱ የጸጋ ስጦታ በተሰጣቸው አገልጋዮች ይገለገላል። ክርስቶስን ሰዎች ይገልጡታል፣ ለቅዱሳን ይመግቡታል። ስለዚህ እነዚህ የጸጋ ስጦታዎች በቤተ ክርስቲያን ውስጥ በተለያየ መንገድ ጌታ የሚገለገልባቸው ስጦታዎች ናቸው ማለት ነው። እሱ የሚከብርባቸው ስጦታዎች ናቸው። ቅዱሳንም ደግሞ በእነዚህ አገልግሎቶች ይታነጻሉ። ስለዚህ ቅዱሳንን በመንፈሳዊ ነገር የማሳደግ ግቡ የመጀመሪያው ሆኖ በተለይ በየግላቸው ማለት ነው፣ በጉባኤ ያሉ ናቸው፣ ግን ሁሉም በአንድ ላይ ወደ ፍጹምነት እንዲያድጉ መግቦትን የሚሰጥ ሆኖ በመቀጠል ደግሞ በዛ ጉባኤ ውስጥ ጌታ ራሱ የሚገለገልባቸውን የተለያዩ አገልግሎቶችን ማከናወን ይቻላል ማለት ነው በጸጋ ስጦታ። ይሄ ሲሆን ውጤቱ ምን ይሆናል? የዚህ ውጤት ሶስተኛው ዓላማ ነው። ምንድን ነው የሚለው? ለክርስቶስ አካል ሕንጻ ይላል። የክርስቶስ አካል ሕንጻ የሚለው ቃል ለክርስቶስ አካል መታነጽ ብለን እንረዳው። ሌሎችን ትርጉሞች ስንመለከት ያንን ሐሳብ ይሰጡናል። ስለዚህ መጨረሻው ይሄ ነው፣ የክርስቶስ አካል። የክርስቶስ አካል የተባለችው በእርሱ ራስነት የምትመራ መላይቱ ቤተ ክርስቲያን እንደሆነች ደጋግመን ተናግረናል። መጀመሪያ ቅዱሳን በየግላቸው ወደ ፍጹምነት ያድጋሉ። ከዛ በኋላ ከነርሱ ጋር ደግሞ አብሮ አገልግሎቶች፣ የተለያዩ አገልግሎቶች በቤተ ክርስቲያን ውስጥ ይፈጸማሉ። በውጭ ላለው ዓለም መመስከር፣ በውስጥ ያለውን ማነጽ የመሳሰሉ አገልግሎቶች፣ ጌታ የሚከብርባቸው ብዙ አገልግሎቶች በቤተ ክርስቲያን ውስጥ ይከናወናሉ። አሁን የዚህ የመጨረሻው ግብ ምንድን ነው? መላይቱ ቤተ ክርስቲያን፣ አንዷ ቤተ ክርስቲያን ትታነጻለች፣ ትገነባለች ማለት ነው። በጣም ደስ የሚል ነው። ይሄ ምናልባት የመጀመሪያዎቹ ሁለቱን ስንመለከት በአንድ አጥቢያ ሊገለጡ የሚችሉ ናቸው። የጸጋ ስጦታዎች በየስፍራው አገልግሎት በሚሰጡበት ጊዜ ቅዱሳንን በየግላቸው የሚያገኙት በየአጥቢያው ነው። በየአጥቢያው ያሉ ቅዱሳን ወደ ፍጹምነት ያድጋሉ። ከዛ በየአጥቢያው ጌታ የሚከብርባቸው አገልግሎቶች ይከናወናሉ። የዚህ የመጨረሻ ውጤት ግን ለመላይቱ ቤተ ክርስቲያን የሚሆን ነው። መላይቱ ቤተ ክርስቲያን ትታነጻለች፣ የክርስቶስ አካል ትታነጻለች ማለት ነው።
ስለዚህ ሶስቱ ግቦች እነዚህ ናቸው፣ ዓላማዎች። አንደኛው ቅዱሳን ፍጹማን ይሆኑ ዘንድ፣ ሁለተኛው የተለያዩ አገልግሎቶችን ማከናወን ይቻል ዘንድ፣ ሶስተኛው ደግሞ ቤተ ክርስቲያን በጥቅሉ የክርስቶስ አካል ትታነጽ ዘንድ ነው ማለት ነው። መልካም። አሁን ይህንን ግብ የበለጠ ይገልጠዋል፣ ደረጃውን ያሳየናል እስከምን ድረስ እንደገና የበለጠ ያብራራዋል። ይሄን እንዴት አድርጎ ነው የሚገልጸው? ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እስክንደርስ ድረስ። በጣም የሚገርም ነው። ምን ያህል ነው አሁን ፍጹማን ይሆኑ ዘንድ ሲባል እስከ ምን ድረስ ነው? ልኩን ነው የሚናገረው። አሁን እስከ ምን ድረስ ነው የሚለውን ቀጥሎ ይናገራል። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እስክንደርስ ድረስ። አንድነት አሁን ትኩረት የተሰጠበት ነገር አንድነት ነው። በዚሁ በኤፌሶን 4 ላይ ከመጀመሪያው ስንማር እንደነበረው የመንፈስ አንድነት ተብሎ ተገልጿል። በዛ የመንፈስ አንድነት ውስጥ ያሉትን አንድ አንድ ተብሎ የተገለጹ ነገሮችንም አይተናል። እና በጣም የሚገርም ነው። ይሄ አንድነት ተሰብስበን በመወያየት የምንደርስበት አንድነት እንዳልሆነ ከዚህም በፊት አስቀምጠናል። አሁንም እንደግመዋለን። ታዲያ በምንድን ነው የሚገኘው ሲባል በጣም የሚገርም ነው። የእግዚአብሔርን ልጅ በማመንና በማወቅ ይላል። ይሄ ማመን የሚለው ነገር ወንጌል ተሰብኮልን መጀመሪያ ስንቀበል ያለው እምነት አንዱ ነው፣ ግን ይሄ መነሻ ነው። ጌታችን ኢየሱስ ክርስቶስን ግን በየጊዜው እናውቀዋለን። ገብቷችኋል? መጀመሪያ እንደ አዳኝ ካመንነው በኋላ ይበልጥ ባወቅነው ቁጥር ደግሞ በሁሉም ማንነቱ እያመንነው እንሄዳለን። ስለዚህ ካመኑ በኋላ መጀመሪያ ከተቀበልነው በኋላ ስለ ኢየሱስ ክርስቶስ የምናውቃቸው ብዙ ነገሮች አሉ። ልክ ቅድም ሐዋርያው ጳውሎስ እንዳለው ስለ እርሱ የምንናገረው ብዙ ነገር አለን ይላል። መጀመሪያ ሁሉን ነገር አውቀን አይደለም የምናምነው። ልባችንን የሚነካው በመስቀል ላይ የሰራው ስራ ነው። ያ ፍቅር ይማርከንና ኢየሱስን እንቀበለዋለን። ካመኑና ከተቀበልነው በኋላ ደግሞ ይበልጥ እናውቀዋለን። ስለዚህ በማመንና በማወቅ እያደግን እንሄዳለን። አያቸው ወደ ፍጹምነት በስነ ምግባር በሞራል እያደጉ መሄድ ውጤት ሆኖ ይመጣል። የመጀመሪያው እድገት ግን ክርስቶስ እርሱን በማመንና በማወቅ እያደጉ መሄድ ነው። ስለዚህ ምን ይሆናል? ሁሉም ሰዎች በየግላቸው ኢየሱስ ክርስቶስን በማመንና በማወቅ እያደጉ ሲሄዱ መጨረሻ ላይ ተሰብስበው ተመካክረው ሳይሆን በራሱ ማለት ነው ይሄው እምነትና እውቀት አንድ ያደርጋቸዋል ማለት ነው። ክብር ለጌታ ይሁን። ወደዚህ አንድነት መድረስ አንዱ የፍጹምነት መገለጫ ነው ማለት ነው። ቀጣዩስ ሙሉ ሰው ወደ መሆን ይላል። በጣም ደስ የሚል ነው። ሙሉ ሰዎች ወደ መሆን አይልም። ሙሉ ሰው ወደ መሆን ይላል። እዚህ ስፍራ ላይ የተጠቀሰው ሙሉ ሰው ማን ነው? አንድ ራሱን የቻለ በራሱ ነገር ሙሉ ነገር ያለው አንድ ግለሰብ አማኝ ማለት አይደለም። ይሄ ሙሉ ሰው ኢየሱስ ክርስቶስን በማመንና በማወቅ አንድ የሆኑት ሰዎች ናቸው። አሁን አንድ ከሆኑ በኋላ ነው ሙሉ ሰው የተባለው። ስለዚህ ኤፌሶን ምዕራፍ 2 ላይ የተጠቀሰው አንድ አዲስ ሰው የተባለው ሰው ነው። በጋራ ማለት ነው ሁላችንም በክርስቶስ አንድ ከሆንን በኋላ በቃ አድገን በራሳችን የቆምን ጌታን በሚገባው ደረጃ ማወቅ የምንችልና ባወቅነው ልክ ደግሞ እንደዛው መኖር የምንችል ሰዎች ያደጉ አማኞች እንሆናለን ማለት ነው።
ይሄ ከፍ ያለ ደረጃ ላይ ደረስን ማለት ነው። አስቡት። ግን አሁንም እኛ በክርስቶስን በማወቅና በማመን በጀመርነው አንድነት አድገን አድገን ሙሉ ሰው ብንሆንም እስካሁን ክልሉ እኛው ጋር ነው ያለው። በእኛ ደረጃ ነው ማለት ነው የሚታየው ይሄ ነገር። እና ደረጃው እስከ ምንድን ነው? እግዚአብሔር የሚፈልገው እስከ ምን ድረስ ነው? እንዲሁ በቃ በእኛው ደረጃ በእኛው ልክ ራሳቸውን የቻሉ በእግራቸው የቆሙ ሙሉ ሰው የሆኑ አማኞች ሆነን ብቻ እንድንቀር ነው? አይደለም። ልኬቱ እስከዚህ አይደለም። እስከ ምን ድረስ ነው እድገቱ? እድገቱ እስከ ምን ድረስ ነው ይላል። ሙሉ ሰው እስከ መሆን። ይሄ ብቻ አይደለም፣ ሶስተኛ ያመጣልናል። ምንድን ነው የሚለን? ሶስተኛውን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ መዳረሻን ነው የሚያሳየው። እግዚአብሔር ከዚህ ያነሰ ልኬት አልሰጠንም። እኛ ሙሉ ሰው እንድንሆን ታቅዶልናል። ግን ያ ሙሉነት ግን የክርስቶስ ሙላቱ ወደሚሆን ሙላት ማደግ ነው። አሁን ጥያቄው እዚህ ጋር ምንድነው? በምድር ላይ እያለን ይሄንን የክርስቶስ ሙላት የሚሆን የሙላቱ ልክ መድረስ እንዴት እንችላለን? በዚህ ማደሪያችን እያለን፣ በዚህ ስጋችን እያለን፣ ወደ ምድር የሚስብ ስንት ነገር ባለበት፣ እሺ እሱን በማወቅና በማመን አንድ ሆንና ሙሉ ሰው ወደ ሆንበት ደረጃ ደረስን። ግን ይሄ የክርስቶስ ሙላት የተባለው የሙላቱ ልክ ግን ጠቅላላ በክርስቶስ ውስጥ የሚገኘውን ፍጹምነት የሚያካትት ነው። ለምሳሌ እግዚአብሔር በሙላት የታወቀው በክርስቶስ ነው። ክርስቶስ የእግዚአብሔር የጥበብና የእውቀት መዝገብ ነው። ስለዚህ በክርስቶስ ውስጥ ያለ መለኮታዊ እውነት በሙሉ ልክ እሱ ውስጥ ባለው ልክ እኛ ውስጥ ይኖራል ማለት ነው። ይሄ አንዱ ነው። ከዛ ያ እውነት ውስጣችን መግባት ብቻ ሳይሆን ደግሞ እሱ በምድር ላይ ያለ በስጋ ሲመላለስ የነበረው የስነ ምግባር ክብር በሙላት በእሱ በነበረው ልክ በእኛ መታየት አለበት ማለት ነው። ይሄ እንዴት ይቻላል? እኛ ደካሞች ነንና። እውነት ነው። እዚህ ዓለም እስካለን ድረስ፣ በዚህ ስጋ እየኖርን እስካለን ድረስ ይህ ነገር በእኛ በዚህ ሙላት ልክ፣ በዚህ ፍጹምነት ልክ ተግባራዊ ላይሆን ይችላል። ራሳችንን እናውቀዋለንና ማለት ነው። እና እኛ ተስኖናል ማለት፣ እኛ መሆን አልቻልንም ማለት ግን እግዚአብሔር ለእኛ ያስቀመጠው ስታንዳርድ ወይም ልኬት ዝቅ ማለት አለበት? ምንድነው ማለት ያለብን? እግዚአብሔር እኛን ሊያደርስ የሚፈልግበት ስፍራ እንዴት ታላቅ ነው! ስለዚህ ምን ይሆናል? ሁልጊዜም በእኛ ሁኔታ እዛ ልኬት ላይ መድረስ እንደማንችል ስለታወቀ ሁልጊዜም የእርሱ የሆነውን ፍጹምነት ለእኛ እየቆጠረ እግዚአብሔር በእኛ ፈንታ የልጁን ሙላት እያየ በዚህ ይረካል። ክብር ለጌታ ይሁን። ስለዚህ አሁንም ወደ ራሳችን ከተመለከትን ሰበብ ይሆነናል። እዚህ ምድር ላይ እያለን እኛ መሆን አንችልም፣ ብዙ ተጽዕኖዎች አሉብን እያልን ልንል ነው። ነገር ግን ከራሳችን ወጥተን በእኛ ፈንታ በእግዚአብሔር ፊት የሚታየውን እርሱን ኢየሱስን ስንመለከት የእግዚአብሔር የሙላቱ ልክ እዛ ይገኛል። ያም ለእኛ ይቆጠራል። ሁልጊዜ ሙሉ ሆነን እንታያለን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የአምስቱ ስጦታዎች ዓላማ እስከዚህ ፍጹምነት ልክ፣ እስከዚህ ሙላት ልክ፣ እስከ ክርስቶስ ሙላት ልክ አማኞችን ማሳደግ ነው። እግዚአብሔር እስካስቀመጠው እስከ መጨረሻው ልኬት ድረስ አማኞችን ማሳደግ ነው የእነዚህ ስጦታዎች ዓላማ። ስለዚህ ዛሬ በመካከላችን ያሉ የተለያዩ ስጦታዎች፣ ጌታ ለቤተ ክርስቲያን የሰጣቸው ስጦታዎች፣ ያስነሳቸው አገልጋዮች ሲያገለግሉ በዚህ ግብ ማገልገል አለባቸው። እኛም በእነሱ የጸጋ ስጦታዎች በምንጠቀምበት ጊዜ ይሄንን የከበረ ግብ፣ ይሄን የከበረ ዓላማ ታሳቢ ማድረግ አለብን። መንፈስ ቅዱስ በእነዚህ ሰዎች እንደሚጠቀም፣ በምድር ላይ ያለው የእግዚአብሔር መንፈስ ቅዱሳንን ፍጹማን ለማድረግ እንደሚሰራ በእነዚህ ሰዎች አገልግሎት እየተጠቀመ ቅዱሳንን ደግሞ በቤተ ክርስቲያን ውስጥ እግዚአብሔር የሚከብርበትን የተለያዩ አገልግሎቶች እንዲያከናውኑ እንደሚያደርግ፣ ከዚያም አንድ ቦታ በሚሰራው ስራ በመላይቱ አካል ውስጥ እድገት እንደሚኖር፣ መታነጽ እንደሚኖር ማሳየት ነው እግዚአብሔር እየፈለገ ያለው ማለት ነው። እኛም ልናስብ የሚገባው ይሄንን ነው። ጌታ በነገር ሁሉ ይርዳን። ክብር ለጌታ ይሁን።